ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አምሽታችኋል። ለኢቲቪ ዜና 57 የተዘጋጁ የስፖርት ዘገባዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር ሀብታሙ ካሴ ነኝ። አብራችሁን ቆዩ። አትሌት ጥሩነሽ ዲባባ በቤጂንግ ኦሎምፒክ ያገኘችውን ድል ለማስታወስ ጥሩነሽ ዲባባ አትሌቲክስ ማሰልጠኛ ማዕከል የተገነባው ሐውልት በዛሬው ዕለት ተመርቋል። በቤጂንግ ኦሎምፒክ ለሀገሯ ሁለት የወርቅ ሜዳሊያ ማምጣቷን ተከትሎ ማሰልጠኛ ማዕከሉ በጀግናው አትሌት ስም የተሰየመ ሲሆን አሁን ደግሞ በማዕከሉ የአትሌቷ ምስለ ቅርጽ ተሰርቶ ተመርቋል። በሐውልቱ ምርቃት ስነ ስርዓት ላይ አቶ ነጋቱ ጂ የኦሮሚያ አትሌቲክስ ፌዴሬሽን ጽሕፈት ቤት ኃላፊ፣ አቶ አብዱላሂም የአሰላ ከተማ ምክትል ከንቲባና አቶ አንበሳው እንየው የኢትዮጵያ ስፖርት አካዳሚ ዋና ዳይሬክተርን ጨምሮ የተለያዩ አመራሮችና የማዕከሉ ሰራተኞች ተገኝተዋል። ከተጀመረ አራተኛ ቀኑን ባስቆጠረው የኢትዮጵያ አትሌቲክስ ሻምፒዮና ዛሬ ከ20 ዓመት በታች የሴቶች 3000 ሜትር ጽዮን አበበ ከአማራ ክልል አንደኛ በመውጣት አሸንፋለች። ብርቄ ሀያልም ከኢትዮጵያ ንግድ ባንክ ሁለተኛ ስትወጣ ውብርስት አስቻለው ከአማራ ክልል ሶስተኛ ደረጃን ይዛ አጠናቃለች። ከ18 ዓመት በታች የሴቶች 3000 ሜትር ደግሞ ሰናይት ጌታቸው ዛሬ እንደዚሁም የኔነሽ መክት ከአማራ ክልል አንደኛና ሁለተኛ ሲወጡ የአልጋነሽ እስከመቼ ከመከላከያ ሶስተኛ ደረጃን ይዛ አጠናቃለች። በ2014 ዓ.ም ይጠናቀቃል የተባለው የአዲስ አበባ ስታዲየም እድሳት በሚፈለገው ፍጥነት እየተሰራ አይደለም። ስራውን እያከናወነ የሚገኘው ተቋራጭ ባስቀመጥኩት የጊዜ ቅደም ተከተል መሰረት እየሰራው ነው ሲል ተናግሯል። አዲሱ የባህልና ስፖርት አመራሮችም ስራው በስምምነቱ መሰረት እየሄደ ነው ቢሉም የቀደመው አመራር ግን በመጋቢት ወር ለውድድር ክፍት ይሆናል ብሎ ነበር። ተጨማሪ ዘገባ አለን። እድሜ ጠገቡ የአዲስ አበባ ስታዲየም አህጉርና ዓለም አቀፍ ውድድሮችን ለማስተናገድ ጉድለት አለበት በሚል እገዳ ከተጣለበት ቆይቷል። ባለቤቱ የፌዴራል መንግስትም ለረጅም ጊዜ የኢትዮጵያን እግር ኳስ ተሸክሞ የቆየውን ስታዲየም አድሳለሁ ብሎ ሰኔ 30 ስራ አስጀምሯል። ፍሬንድስ ኢንጂነሪንግ ኃላፊነቱ የተወሰነ የግል ማህበርም ከ34 ሚሊዮን ብር በላይ ውል ተዋውሎ ስራውን ከጀመረ 8 ወራትን አስቆጥሯል። እናም በእነዚህ ጊዜያት የመጫወቻ ሜዳው ስራ 68% መጠናቀቁ ተገልጿል።
አሁን የሚቀረን ሁለት layer አለ። የመጀመሪያው assorted gravel ነው፣ ጠጠሮች ናቸው። ከዛ ቀጥሎ አፈር ተደርጎ ሳር ማልበስ ነው።
ኮንትራክተሩም ከሜዳው ባሻገር የትሪቡኑን የውስጥ ክፍሎችንም በሚገባ እያከናወነ መሆኑን ገልጿል።
ከትሪቡን ስር ያሉ ክፍሎችን በሙሉ ነው የምንሰራቸው። አሁን ያለንበት ክፍል የመልበሻ ክፍል ነው እና መልበሻ ክፍል አራት አሉ፣ አራት team ማለት ነው። ይሄ አንደኛው መልበሻ ክፍል ነው። ከዛ ውጪ ሽንት ቤቶች ወደ 20 ሆነዋል። መታጠቢያም እንደዛው 20 ሆነዋል፣ ሻወሮች ማለት ነው። ከዛ ውጪ ዶፒንግ ክፍል አለ፣ የዳኞች ክፍል ሁለት አለ፣ ፊዚዮቴራፒ አለ፣ examination room አለ። ሌላው ደግሞ rehabilitation room አለ። በአጠቃላይ ወደ 20 የሚሆኑ ክፍሎችን እየሰራ ነው ውስጥ ላይ።
አስቀድሜ ካሰሪው አካል ጋር በፈጸምኩት ስምምነት መሰረት እየሄድኩ ነው የሚለው ድርጅቱ የትሪቡኑን የውስጥ ክፍሎችና የሜዳውን ሳር ተከላ ሳይጨምር እስከ ሰኔ 30 አጠናቅቃለሁ ብሏል። የውስጥ ክፍሎችን ከዚህ በኋላ ቢበዛ በአንድ ወር አጠናቅቃለሁ ሲልም በማናጀሩ በኩል ተናግሯል። የቀድሞ የፌዴራል ስፖርት ኮሚሽን ስታዲየሙን በተመለከተ በዚህ ዓመት አጠናቅቄ ጨዋታ እንዲካሄድበት አደርጋለሁ ብሎ ነበር። ቢያንስ በወርሃ የካቲት ቢበዛ በመጋቢት ወር ሙሉ ለሙሉ አጠናቅቃለሁ ቢልም ስታዲየሙን ስንመለከተው ግን በተባለው ልክ እየተሰራ አይደለም። የትሪቡኑ የጣሪያ ስራ፣ የስታዲየሙ አጠቃላይ ወንበር ገጠማ፣ ሚስማር ተራና ዳፍ ትራክ ላይ ምንም አይነት የስራ እንቅስቃሴ የለም። ይህኛው አሁን የምገኝበት የዳፍ ትራክ አካባቢ ምንም አይነት የስራ እንቅስቃሴዎች የሉበትም። እንደማይሰሩም በዚህኛው phase ም እንደማይሰሩ ለማወቅ ችለናል። በዚህኛው የህዝብ መጸዳጃ ቤት የሆነውና ከዚህ ቀደም እያፈሰሰም ለበርካታ ትችት የዳረገውን የዳፍ ትራክ አካባቢ የመጸዳጃ room ም ምንም አይነት እድሳት አልተደረገለትም። አሁንም በምታዩት መልኩ እጅግ በጣም በሚያስጠላ ሁኔታ ላይ ነው የሚገኘው። ስፖርት ወዳዱ ህዝብ ከተገባለት ቃል አንጻር በዚህ ዓመት ፕሪሚየር ሊግን ጨምሮ ሌሎች ውድድሮችን በስታዲየሙ እመለከታለሁ ቢልም ነገሩ ግን ሌላ ነው። ጉዳዩን ይዘን በቀጥታ ወደ ባህልና ስፖርት ሚኒስቴር አምርተናል። በሚኒስቴር መስሪያ ቤቱ የስፖርት ልማት ዘርፍ ሚኒስትር ዴኤታ የሆኑት አምባሳደር መስፍን ቸርነት ጉዳዩን እየተከታተሉት መሆኑን ገልጸውልናል። በቀደመው ዘመን አመራሮች የተጀመረው እድሳቱም ወረቀት ላይ ያለውን እቅድ ስንመለከተው በዚያ መልኩ እየተሰራ ነውም ብለዋል። የቀሩት ስራዎችም በምዕራፍ 2 እንደሚከወኑ በማንሳት
ፕሮጀክቱ በ phase 2 የሚሰራ ነው። Phase 1 ሁለት ስራዎች ናቸው የሚሰሩት። እሱ ምንድነው? የመልበሻ ቤት ስራ እና ሁለተኛ የሜዳው ስራ ነው። ስለዚህ እነዚህን ስራዎች በተመለከተ የመልበሻ ቤት ስራና የሜዳ ቁፋሮ እና ስታንዳርዱን ያሟላ የሳር ልባስ የማልበስ ስራዎች በጥሩ ሁኔታ እየሄዱ ነው። በእርግጥም 68% ስለመሆናቸው እንከታተላለን። የስራው ሁኔታ እየተገመገመ ነው ክፍያው የሚፈጸመው ማለት ነው።
ነገር ግን በዚህኛው ምዕራፍ መካተት የነበረባቸው ጉዳዮች አልተካተቱም። ከትሪቡኑ ውጭ ያሉ የመጸዳጃ ክፍሎች በምዕራፍ 1 መሰራት የሚችሉ ነበሩ። እናም ቀጣይ ስራዎችን ለማስጀመር ዝግጅት እየተደረገ መሆኑንም ነግረውናል።
ሜዳውን ሳር ለማልበስ ውል የተቀበለው ድርጅት በራሱ ይሰራል ወይስ ካፍ license የካፍና የፊፋ license ያላቸው አካላት ጋር አቀናጅተን በፍጥነት እንሂደው የሚለው ጉዳይ ነው። ይሄን በጥቂት ቀናቶች ውስጥ ለመፈጸም ዝግጅት እያደረግን ያለንበት ወቅት ነው። ሁለተኛው part ግን የመልበሻ ቤቱም ቢያልቅ ሜዳውም ቢያልቅ ግን አሁንም ቢሆን ከካፍና ከፊፋ ሊቀርብ የሚችለው የስታንዳርድ ጥያቄ የሜዳው አጠቃላይ መቀመጫውንና እነዚህን የግራና ቀኝ ያሉትን ጉዳዮች የሚመለከት ጉዳይ ስለሆነ ይሄኛው phase two ስራ ደግሞ አጠቃላይ የፕሮጀክት proposal ኡ ስራው አጠቃላይ ተጠናቆ ለመንግስት በአጭር ጊዜ ውስጥ የሚቀርብበትና ጎን ለጎን የሚሄድበት ስራዎች ናቸው የሚጠብቁን ማለት ነው።
አሁን ካለው ሁኔታ አንጻር በዚህ ዓመት ኢትዮጵያን ወክለው የሚጫወቱ ክለቦች ከአገር ወጥተው ሊጫወቱ የሚችሉበት እድል ሰፊ ነው። የአዲስ አበባ ስታዲየምም ተጠናቆ አገልግሎት ለመስጠት ቢያንስ ከዓመት በላይ ሊወስድበት ይችላል ተብሎም ይታሰባል።
የመከላከያ ስፖርት ክለብ በእግር ኳስ ኢትዮጵያና ተቋሙን በዓለም አቀፍ መድረክ በመወከል ውጤት ያስመዘገቡ ተጫዋቾችን ማበርከቱን ክለቡ አስታወቀም። አሁንም እያፈራ መሆኑን ቡድን መሪው ተናግረዋል። ደረሰ ያለው በዚህ ጉዳይ ላይ ተጨማሪ ዘገባ አዘጋጅቷል።
የአሁኑ መከላከያ ስፖርት ክለብ ቀደም ሲል በጦር ሰራዊት ክለብ ስያሜ ኢትዮጵያንና ተቋሙን የወከሉ እውቅ ተጫዋቾችን በማፍራት ውጤታማ እንደነበረ የመከላከያ እግር ኳስ ክለብ ተወካይ ቡድን መሪ ሻለቃ መላኩ ዘሪሁን ተናግረዋል።
1934 ከተቋቋመ ወዲህ በ1938 የጥሎ ማለፍ ዋንጫ ያገኘ ቡድን ነው። እነዚሁኑ ሰዎች ስፖርተኞች ይዞ ማለት ነው። በኢትዮጵያ ሻምፒዮናም የተለያዩ ዓመታት ሻምፒዮን የሆነ ቡድን ነው። ይህን ሲያደርግ በ1941፣ 43፣ 44፣ 45 እና 46 ሻምፒዮና ሲሆን የጦር ሰራዊቱ ቡድን በሚል ስያሜ ይዞ ነው። በወቅቱ ከነበሩት ተጫዋቾች እንደነ አቶ ከበደ መታፈሪያ አይነት፣ እነ ጣሰው ገብረወልድ፣ እነ አበበ ጉርሙ፣ ቀጸላ ከበደ፣ እነዚህ እነ ጌታቸው ገላሽ የሚባሉ ብሔራዊ ቡድኑንም ወክለው እንደ ተቋምም ሀገራችንም ስም ሲያስጠሩ የነበሩ ናቸው። እነዚህ በ40ዎቹና 50ዎቹ አካባቢ የነበሩ ናቸው።
መቻል በሚል ስያሜ በርካታ ድሎችን ያስመዘገበ ሲሆን ስመጥር ተጫዋቾችንም ማፍራት እንደቻለ ቡድን መሪው ሻለቃ መላኩ ዘሪሁን ላብነት ጠቅሰዋል።
ከዛ በኋላ መቻል የሚል ስያሜውን በ1947 ዓ.ም. ይዞ 48፣ 68፣ 74፣ 76 እነዚህ አካባቢ እስከ 80 እና 81 ለውጡ እስከሚመጣ ድረስ በዛው ስያሜ ሻምፒዮና የሆነና ጥሩ ስምና ዝና የነበረው ቡድን እንደሆነ ያው በታሪክም ተቀምጧል። በ82ም ጥሎ ማለፍ ዋንጫም አንስቷል። ከ1967 ወዲህ እዛ ላይም በታሪክ የሚታወሱ ተጫዋቾች እንደነበሩት መጥቀስ ይቻላል። እንደነ አረፋይኔ ምትኩ፣ እነ ቡታ አስብሩም የሚባሉ በወቅቱ ነበሩ። እነ ሞገስ አስግዶም፣ እነ ሙሉጌታ ብርሃኔ፣ እነ ሻምበል ሙሉ አለም፣ እነ ሻምበል ሙሉ አለም እጅጉና እነ መቶ አለቃ በሀብቱ ገብረ ማርያም የሚባሉ ከዚሁ ከጦሩ የፈሩ national team ን ወክለው አገርንም ስም ሲያስጠሩ የነበሩ ተጫዋቾች ናቸው። በውጭም በ1968 አካባቢ ኮንፌዴሬሽን ታንዛኒያ ላይም ተሳትፏል። እንዲሁም 69 ላይም እንደዚሁ ተሳትፏልና ጥሩ አበርክቶ እንደነበረው ነው በታሪክ ያለውን መግለጽ የሚቻለው።
በኤሮፓ ሊግ ዛሬ አምስት ጨዋታዎች ሲካሄዱ ሲቪያ ከዌስትሃም እንደዚሁም ባርሴሎና ከጋላታ ሳራይ የሚያደርጓቸው።